በእኔ እንጀራ የእኔን እንጀራ አስተካከለልኝ። እንዴት ሆኖ ነው የሐሰተኛው መሲህ መንገድ ጠራጊ ኢየሱስ ጌታ ነው የሚለው? ስሙኝማ፣ እንዴት ነው የሐሰተኛው መሲህ መንገድ ጠራጊ ግብረ ሰዶምን የሚቃወመው? እንዴት ነው የሐሰተኛው መሲህ መንገድ ጠራጊ ቤተ ክርስቲያን ክርስትናን የሚቃወሙ ሰዎች፣ antichrist የሆኑ ሰዎች አቁሙ ብሎ ማስጠንቀቂያ የሚሰጠው በአደባባይ? በጣም የሚገርማችሁ ነገር ኤለን መስክ ቱጃር ነው፣ ሀብታም ነው። ገንዘብ ፍለጋ አይደለም ትራምፕን የተጠጋው። ትራምፕም ሀብታም ነው። ገንዘብ ፍለጋ አይደለም ፕሬዚደንት የሆነው። ዶክተር አብይ እንደነ ትራምፕ እንደነ ኤለን መስክ ሀብታም ባይሆንም ገንዘብ ፍለጋ አይደለም ጠቅላይ ሚኒስትር የሆነው። አንድ ነገር ስለ ዶክተር አብይ የማንክደው ነገር ዶክተር አብይ ገንዘብ ሌባ አይደለም። ትራምፕ፣ ኤለን መስክ፣ ዶክተር አብይ የገንዘብ አጀንዳ የላቸውም። የገንዘብ አጀንዳ የላቸውም። የሌብነት አጀንዳ የላቸውም። እናንተ ወላጆች ሜሪላንድ ሰልፍ የወጣችሁ ዛሬ እኔና እኔ እናንተ ብሆን ትራምፕ ወይ እግዚአብሔር ይስጥ ብለን ሰልፍ መውጣት ነበረብን። የስንቱን እንባን ያበሰው ትራምፕ፣ የስንቱን ወላጅ እንባን ስንት ወላጅ ነው አንገት የደፋው ልጆቻችሁ ግብረ ሰዶም እየሆኑ? ስንት ወላጅ ነው አንገት የደፋው ትምህርት ቤት ጸሎት የለም ይሄ የለም ተብሎ የግብረ ሰዶምን ትምህርት እያስተማሩባችሁ? ስንቱ ነው ከስራ የተፈናቀለው? እንደኔ ያለ ከስራ የተፈናቀለው ወንጌል ሰበክሽ ተብዬ። ለእኔ እንጀራዬ ነው። ትራምፕ ጌታ ይባርከው። ልጆቻችሁ ገንዘብ ይዘው ሲመጡ ከየት አመጣችሁ በሉ። ግብረ ሰዶማውያን በገንዘብ ነው የሚለውጡት ልጆቻችሁን። ለምን ድሃ ሆኖ የእናቱን ሽሮ እየበላ አጠገብሽ አይቀመጥም? እህቴ፣ ልጅሽ ግብረ ሰዶም ሆኖ ብር ከሚያመጣልሽ። ገነት ደገፏን ወጥታ እንደ ልቧ ወንጌል ልሰብክ ነው። ኢየሱስ ያድናል። ኢየሱስ ያድናል። አሁን በጋ ይምጣ ብቻ። እኔ ራሴ ዋይት ሀውስ አጠገብ ሄጄ ወንጌል ሰብካለሁ። ትራምፕን ደግፌ እግዚአብሔር ይባርክህ እለዋለሁ። እግዚአብሔር ይባርክህ እለዋለሁ። ሊመረጥ ሲል ጆሮውን መቶታ ጥይት ተተኩሶበት ሊገሉት ማለት ነው። ለምን? የእግዚአብሔር አጀንዳ ስለነበረበት። ዶክተር አብይም ገና ወደ ስልጣን ሊመጣ ሲል ሰልፍ ነበረ። እዛ ወጥቶ ጆሮ አልተመታም እንጂ እግዚአብሔር እንኳን አወጣ ወንድም አለ። ጆሮ አልተመታም እንጂ ዶክተር አብይ ላይም ተተኩሷል። ለምን? የእግዚአብሔር ዓላማ አጀንዳ ሲኖርባችሁ ጠላት አይወድም፣ ህይወታችሁን ሊያጠፋ ይነሳል። ተጠንቀቁ እናንተ ወላጆች፣ ሳታውቁት ልጆቻችሁን ለአውሬው የምትሰጡ አላችሁ። ለአውሬው የምትሰጡ፣ ልጅ ሀብታም ሆነልኝ ብለሽ ቀና ቀና አልሽ አይደል? ቤት ገዛልኝ፣ መኪና ገዛልኝ ብለሽ ሊሆን ይችላል። ግን እዚህ ጋር ግን የተሰራው ጥፋት የተሰራው ልጅሽ ያለበት ህይወት እንዳይመስላችሁ። ስንት ልጅ ራሱን ገሏል። ስንት ልጅ በጭንቀት ውስጥ አለ። ስንት ልጅ በሽተኛ ሆኗል። በግብረ ሰዶም አንዴ ከተደፈሩ ደግሞ መርዝ እኮ ነው እናንተ፣ መርዝ ህይወታቸውን በሙሉ የሚያበላሽ ያለው ብዬ እነዛ ታስታውሳላችሁ። ከዚህ በፊት ኡበር በምነዳ ጊዜ ወንጌል መሰከርሽ ተብዬ የኡበር አካውንቴ ተዘግቶብኝ ነበረ። እንደገና ደግሞ ባንክ በምንሰራ ሰዓት፣ የትም ቦታ አሜሪካን ሀገር ስራ በምትቀጠሩበት ሰዓት እንደ ማስጠንቀቂያ የሚሰጣችሁ ስለ ሃይማኖት እንዳትናገሩ ነው። ስለዚህ ትራምፕ እንጀራዬን አስከበረልኝ። ኢየሱስ ጌታ ነው።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ከሩቅ አይቼ ዙሪያዬ ይናለም ረሳለው።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እህታችሁ ጸገነት ነኝ። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። ይህ መልእክት ለሌሎችም እንዲደርስ subscribe እና share እያደረጋችሁ እንድትከታተሉ፣ ወንጌልንም አብረን እንድንሰራ በእግዚአብሔር ፍቅር ጠይቃችኋለሁ። ሰላም ወገኖቼ፣ እንዴት ናችሁ? እንዴት ከረማችሁ? እግዚአብሔር ጸጋና ሰላም ከሁላችሁም ጋር ይሁን። ይህ ወንጌል ለዓለም ሁሉ የቃልና የመንፈሳዊ ምክር አገልግሎት ነው። እህታችሁ ጸገነት ነኝ። ኢትዮጵያውያን፣ ኤርትራውያን፣ መልእክቴን በተከታታይ የምታዳምጡ ሁሉ ይህ መልእክት ለብዙዎች እንዲደርስ Share እና subscribe እንድታረጉ YouTube page ላይ እየገባችሁ @ጸገነት-ሰጊ ሚል እዛ link ኡ ላይ ተቀምጧል። ፌስቡክ ላይ አስቀምጥላችኋለሁ። እባካችሁ እየገባችሁ subscribe አድርጉ። መልእክቱ ለብዙዎች እንዲደርስ ይረዳኛል። እባካችሁ በዚህ እንድትተባበሩኝ አደራ እላችኋለሁ። እንግዲህ እንደ መንፈሳዊያን፣ እንደ ክርስቶስ ተከታይ ብዙ ልብ የሚያሞቅ ዜና እየሰማን ነው። እኛ እንግዲህ ባለንበት ሀገር እግዚአብሔር በዓለም መሪ ደረጃ በስልጣን ላይ ያስቀመጣቸው ዛሬ የእግዚአብሔርን ሀሳብና ፈቃድ ቀስ በቀስ እያየን እያስፈጸሙ ነው ያሉትና ዛሬም ደግሞ የክርስቲያኑን ልብ የሚያሞቅ፣ እኔና እናንተን ደስ የሚያሰኝ ዜና ነው ያለኝ። ደስ ብሎኛል። እኔ በተለይ እኔ እንጀራዬ ወንጌል ስለሆነ የእንጀራ ጉዳይ ያሳስባል ታውቃላችሁ። እና የእንጀራዬን ጉዳይ በጣም ነው የምከታተለው። ጠላትን ደግሞ የምንበቀልበት ጊዜ ነው። ጌታ ቀንቷል፣ ለትውልድ ቀንቷል። እግዚአብሔር ለትውልዱ ቀንቷል። አሁን እንዴት ቀንቷል ብትሉኝ እስከ ዛሬ ድረስ ትውልድን በጨለማ የያዘውን የዳቢሎስን ስራ፣ የዳቢሎስን አገዛዝ ለመገነጣጠል፣ ለመጣል፣ መረቡን ለመበጣጠስ ጌታ በስራ ላይ ነው። ኢየሱስ ጌታ ነው እና በጣም ደስ ብሎኛል ወገኖቼ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አግዘኝ፣ የሰሚዎች ጆሮ ይከፈት። ክብር ሁሉ ለአንተ ይሁን። ሁሉ ለአንተ አሳልፌ ሰጠው በኢየሱስ ክርስቶስ ስም አሜን። እህቶች፣ ወንድሞች፣ ኢትዮጵያውያን፣ ኤርትራውያን፣ እንግዲህ አገልግሎታችን የሚያተኩረው በወንጌል ላይ ነው። በተለይ በዚህ ዘመን እግዚአብሔር በስራ ላይ ነውና ምን እየሰራ ነው የሚለውን እንከታተላለን። ኢየሱስ ጌታ ነው። እስቲ ለመግቢያ ያህል እዚህ ዘካርያስ 8:2 ላይ ሰራዊት ጌታ እግዚአብሔር እንዲህ ይላል ይላል፣ ስለ ጽዮን ታላቅ ቅናት ቀንቻለሁ፣ በታላቅ ቁጣም ስለ እርሷ ቀንቻለሁ ይላል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር ለትውልዱ የቀናበት ጊዜ ነው። አሁን ቀንቶ ከማደሪያው ተነስቷል። ስለዚህ አሁን እንደ ክርስቲያን ይሄንን የምናከብርበት፣ ለዚህ ምስጋና የምንዘምርበት፣ ምክንያቱም አምና ካቻምና ሰልፍ የወጣንበት ጉዳይ፣ ወደ እግዚአብሔር ብዙ የጮህንበት ጉዳይ ዛሬ መልስ አግኝቶ እኔና እናንተ እያየን ያለነው ነገር እንደ ክርስቲያን በጣም በጣም በእግዚአብሔር ፊት ምስጋና የምናቀርብበት ዘመን ነውና ሰሞኑን ደግሞ እንግዲህ እንዳልኳችሁ እኔ እንጀራዬ ወንጌል ነው። እናንተ የእንጀራ ጉዳይ አያስተኛም። ስለዚህ የወንጌል ጉዳይ በጣም ነው የምከታተለው። ምን እየሆነ ነው ያለው ብዬ ታስታውሳላችሁ። ከዚህ በፊት Uber በምነዳ ጊዜ ወንጌል መሰከርሽ ተብዬ የ Uber account ኤ ተዘግቶብኝ ነበረ። እንደገና ደግሞ ባንክ በምንሰራ ሰዓት፣ የትም ቦታ አሜሪካን ሀገር ስራ በምትቀጠሩበት ሰዓት እንደ ማስጠንቀቂያ የሚሰጣችሁ ስለ ሃይማኖት እንዳትናገሩ ነው። ግን ስለ ሃይማኖት በሃይማኖት ሽፋን ነው እንጂ እንዳትናገሩ የምትባሉት ስለ ኢየሱስ ነው። ስለ ኢየሱስ፣ የኢየሱስን ስም እንዳትጠሩ ነው። አሁን በጣም እኔ የሚገርመኝ ነገር፣ በጣም የሚገርመኝ ነገር ሰው እስልምና ተናገረ ተብሎ ሲወገር ሲታሰር አናይም፣ ሲሰደብ አናይም። ሰው ካቶሊክ ነኝ ብሎ ሲሰደብ ሲገረፍ አናይም። ሰው የክርስቶስን ስም ይዞ ሲወጣ ግን ይገረፋል፣ ይሰቃያል፣ ይሰደባል። ሌላ ቀርቶ በዚች ክርስቲያን በምንላት ምድር በኢትዮጵያ፣ ኢትዮጵያ ዛሬ ጉድ ፈላብሽ። ትራምፕ ኢትዮጵያ ላይ ተነስቷል። ምን በሉኝ ዛሬ ሃሌሉያ! ትራምፕን አስነሳልኝ ለኢትዮጵያ ላሉ ወንጌል ተቃዋሚዎች። በጣም ደስ ብሎኛል። ዛሬ ደስ ብሎኛል። ለነዛ ለሚገፉት፣ መስቀል ይዘው ኢየሱስ ጌታ ነው ለሚለውም ለሚያሳድዱት እግዚአብሔር ከማደሪያው ተነሳ ቀንቶ ማለት ነው። ስሙኝማ፣ ዛሬ የሰማነው ዜና ማለት ነው። ትላንትና ነው actually፣ ትራምፕ ለወንጌላውያን ጎን ቆሞ እነዚህ የክርስቶስን ተቃዋሚዎች ማስጠንቀቂያ ሰጥቷል። Antichrist የሆናችሁ ሁሉ እረፉ ብሏል። ከዚህ በኋላ በዚች በአሜሪካ ምድር ማንም ሰው ወንጌል ይዘሽ ወጣሽ ብሎ፣ ኢየሱስ ጌታ ነው ብሎ መሰከርሽ ብሎ የሚናገረኝ ሰው የለም።
The mission of this task force will be to immediately halt all forms of anti-Christian targeting and discrimination within the federal government. The task force will work to fully prosecute anti-Christian violence and vandalism in our society and to move heaven and earth to defend the rights of Christians and religious believers nationwide.
ቀንም ወጣልኝ።
ዘመን መጣ፣ ለእኛ ለክርስቲያኖች ዘመን መጣ። ለምን ብትሉኝ በአደባባይ ዋት ነካትና ሚል መጣ። ወንጌል ይዞ መውጣት ፍርሃት ቀረ። የጠላት አንገት ተደፋ። ከዚህ በላይ ምን ደስታ አለ ለእኔና ለእናንተ? የኃያሉ ሀገር አሜሪካ ፕሬዝደንት ለክርስቶስ ተቃዋሚዎች ማስጠንቀቂያ ሰጠ። ከዚህ በኋላ antichrist የክርስቶስ ተቃዋሚዎች እንቀጣለን አለ። ፈረመ። በቃ ኢየሱስ ጌታ ነው። ክርስቲያኖች ላይ የሚደርሰው መከራ እረፉ አለ። ወንጌል በነጻነት እንዲሰበክ አዘዘ። እኔ ለእኔ ለግሌ ይመለከተኛል፣ ይመለከተኛል። እኔና እናንተ ዛሬ ቤተ ክርስቲያን ራሷ የድጋፍ ሰልፍ የምትወጣበት ጊዜ ነው። እልል ብላ የምትዘምርበት ጊዜ ነው። ለነዚህ ደግሞ ለነገስታቶች ጤና፣ ሰላም፣ እግዚአብሔር እንዲጠቀምባቸው፣ ኃይል እንዲያስታጥቃቸው፣ የበለጠው ለወንጌል እንዲሰሩ ምንጸልይበት ዘመን ነው። ለነገስታት፣ ለትራምፕ፣ ለኤለን መስክ፣ ለዶክተር አብይ ምንጸልይበት ዘመን ነው። ለምን ብትሉኝ እነዚህን ሰዎች አሁን ተቃዋሚ ተነስቷል። ታስታውሱ እንደሆን ትራምፕ ሊመረጥ ሲል ጆሮውን መቶታ ጥይት ተተኩሶበት ሊገሉት ማለት ነው። ለምን? የእግዚአብሔር አጀንዳ ስለነበረበት። ዶክተር አብይም ገና ወደ ስልጣን ሊመጣ ሲል ሰልፍ ነበረ። እዛ ወጥቶ ጆሮ አልተመታም እንጂ እግዚአብሔር እንኳን አወጣው እንደማለ ጆሮ አልተመታም እንጂ ዶክተር አብይ ላይም ተተኩሷል። ለምን? የእግዚአብሔር ዓላማ አጀንዳ ሲኖርባችሁ ጠላት አይወድም፣ ህይወታችሁን ሊያጠፋ ይነሳል። ስለዚህ አሁን ወንጌል በቤተ መንግስት አገሬ፣ ወንጌል በዋይት ሃውስ፣ ብታምኑም ባታምኑ ትራምፕ ቀኑን የሚጀምረው በጸሎት ነው። ሌላ ቀርቶ የጸሎት ህብረትና ይሄ የ faith group፣ የእምነት group ተብሎ እንደ ትንሽ ቤተ ክርስቲያን እዛ ዋይት ሃውስ ውስጥ አቋቁሟል። አዲስ እኮ ነው። የሚጸልዩ ሰዎች አሉ። ዋይት ሃውስ ውስጥ የሚጸልዩ ሰዎች አሉ ቤተ መንግስት። እንግዲህ ታዲያ እንደዛ ባይሆንማ ኖሮ ገና ድሮ እኮ ገና ድሮ የጠላት ሀሳብ ተሳክቶ ነበር። ኢየሱስ ጌታ ነው። ስለዚህ አሁን እኔ በጣም challenge የማረጋችሁ ሰዎች፣ ጥያቄ የምጠይቃችሁ፣ በተለይ ኢትዮጵያ ውስጥ ሆናችሁ ጥሩ ነገር የማይወድላችሁ፣ አንደበታችሁ ጥሩ የማይናገር፣ ልባችሁ ጥሩ የማያስብ፣ መንፈሳዊ ዓይን የሌላችሁ ሰዎች ምን እያላችሁ መሰላችሁ? እነዚህ ሰዎች የሐሰተኛው መሲህ መንገድ ጠራጊዎች ናቸው ምትሉ አላችሁ። እንዴት ሆኖ ነው የሐሰተኛው መሲህ መንገድ ጠራጊ ኢየሱስ ጌታ ነው የሚለው? ስሙኝማ፣ እንዴት ነው የሐሰተኛው መሲህ መንገድ ጠራጊ ግብረ ሰዶምን የሚቃወመው? እንዴት ነው የሐሰተኛው መሲህ መንገድ ጠራጊ ቤተ ክርስቲያን ክርስትናን የሚቃወሙ ሰዎች፣ antichrist የሆኑ ሰዎች አቁሙ ብሎ ማስጠንቀቂያ የሚሰጠው በአደባባይ? እንዴት ሆኖ ነው? አሁን ማን ነው በጫጫታ የተነሳው ብትሉኝ የዲያብሎስ ተከታይ፣ የግብረ ሰዶማውያን ደጋፊ። በጣም የሚገርማችሁ ነገር ኤለን መስክ ቱጃር ነው፣ ሀብታም ነው። ገንዘብ ፍለጋ አይደለም ትራምፕን የተጠጋው። ትራምፕም ሀብታም ነው። ገንዘብ ፍለጋ አይደለም ፕሬዚደንት የሆነው። ዶክተር አብይ እንደነ ትራምፕ እንደነ ኤለን መስክ ሀብታም ባይሆንም ገንዘብ ፍለጋ አይደለም ጠቅላይ ሚኒስትር የሆነው። አንድ ነገር ስለ ዶክተር አብይ የማንክደው ነገር ዶክተር አብይ ገንዘብ ሌባ አይደለም፣ አይደለም። ገንዘብ በዛና በዚህ እንዳለፈው ስርዓት የሆነ ድርጅት company እየከፈቱ ገንዘብ ሲያሸሹ፣ ስዊዝ ባንክ ሲያስቀምጡ፣ እዛ በስማቸው ባክስት ልጅ ባጎት ልጅ፣ no, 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 no። ለምን? የክርስቶስ ተከታይ ስለሆነ። እንግዲያውስ ልንገራችሁ፣ ኤለን መስክ ያንን የዩኤስኤድን እንዲያጠና ምርመራ ሲያደርግ ጉድ እኮ ነው የወጣው። የዓለም ጉዷን የወጣው። አገራችንን ሳይቀር አፍሪካን ሳይቀር የበከለ የግብረ ሰዶም መንፈስ ዋናው የሚያስፋፋው ማን ነው ብትሉኝ ያ የዩኤስኤድ የተባለው የእርዳታ ድርጅት ለካ በሚሊየን ብር፣ በሚሊየን ብር፣ በሚሊየን ብር እየሰጠ ህፃናትን ለግብረ ሰዶም የሚመለምል። መቼም እግዚአብሔር ይኸው በአደባባይ አሰጣው ጉዳቸውን፣ ጾታ እንዲቀይሩ የሚያደርግ። የት ምንም ዩሮፕ አልቀረ፣ ጣሊያን አልቀረ፣ ስሪላንካ አልቀረ፣ አፍሪካ ውስጥ አልቀረ፣ ኡጋንዳ ተጠቅሳለች። በዚህ ምን ግብረ ሰዶም እንዲስፋፋ፣ ትውልድ እንዲጠፋ። ትላንት ያለቀሽ እናት፣ ትላንትና ልጆቻችንን ግብረ ሰዶም ሊበላብን ነው የዓለም ጨለማ ብላችሁ በተለይ እዛ ሜሪላንድ ዲሲ ያላችሁ ሰልፍ የወጣችሁ እናቶች ዛሬ ደግሞ ትራምፕ ዘረኛ ነውና መኖሪያ ፍቃድ ከለከለ ብላችሁ ብታለቅሱ እግዚአብሔር ግፍ ነው፣ ግፍ ነው አልኳችሁ። ስለዚህ ይሄ 666 ናቸው ምናምን የሚለው ነገር አይሰራም። ይሄ ያላዋቂ ወሬ ነው፣ ያለማስተዋል መንፈሳዊ ዓይን የሌላቸው ሰዎች የሚናገሩት ነገር ነው። ሐሰተኛው ቢሆን እንዴት ሐሰተኛው መሲህ ሊሆን ይችላል? ለክርስቶስ መምጣት መንገድ ጠራጊ እንጂ። ለክርስቶስ መንገድ መምጣት መንገድ ጠራጊዎች ናቸው እነዚህ እግዚአብሔር ያስቀመጣቸው። እንደምታውቁት ደግሞ ኤለን መስክ በዚህ በ artificial intelligence በጣም የራቀቀ ሰው ነው። ግን ጌታ ኢየሱስ ክርስቶስን ተቀብሏል። ከትራምፕ ጋር አብረው የሆኑት በምንድን ነው? የእግዚአብሔር የክርስቶስ መንፈስ ገብቶበታል። ቤተ ክርስቲያን ተገኝቷል። እንደውም ትንቢት ተሰጥቶታል። ዋነኛ ወንጌል ሰባኪ ትሆናለህ ተብሎ። ሌላው ደግሞ እኔ የማይገባኝ ሰው የአፉን ፍሬ ነው የሚበላው። ለምንድን ነው ችግር የምታወሩት? ለምንድን ነው ሟርት የምታሟርቱት ባፋችሁ? ለምንድን ነው ጥሩ ነገር ማታወሩት? እኛ እኮ ትራምፕን ወይ ዶክተር አብይን አምነን አይደለም። በውስጣቸው ሆኖ የሚሰራውን ክርስቶስን አምነን ነው የምንናገረው። ስራው የእሱ ነው። ኃይሉ የእሱ ነው። መንፈሱ የእሱ ነው። ፈቃዱ የእሱ ነው። እነሱ እኮ መጠቀሚያዎች ናቸው። እኛ ሁላችን እኮ መጠቀሚያዎች ነን። ስለዚህ በዓለም ዙሪያ የተዘረጋውን የግብረ ሰዶማውያን የኃጢአት መረብ እየበጣጠሰ ይሄ ውሳኔው እኮ በዓለም ዙሪያ ተጽዕኖ ያመጣል። የትራምፕ ውሳኔ እኮ ሀገሬ ገብተዋል። እናንተዬ ኢትዮጵያውያን፣ ኢትዮጵያ ጉድሽ ፈላ። በኢኮኖሚ አይደለም ትራምፕ የመጣብሽ፣ አሁን በወንጌል መጣብሽ። ወንጌልን እንደገና ልትሰበክ ያስፈልጋታል ኢትዮጵያ። ኢትዮጵያ እንደ አዲስ ወንጌል ሊሰበካት ያስፈልጋል። የክርስቶስን ነገር ጥላለች። አሜሪካ በዓለም ላይ ካላት ተጽዕኖ የተነሳ ኢትዮጵያም ኤርትራም ጉድ ፈላባቸው። ኢትዮጵያም ኤርትራም ጉድ ፈላባችሁ። ኢየሱስን የሚሰብኩትን የሚያሳድዱ እንዳልኳችሁ እኔ ሁሌ የሚገርመኝ ነገር የእኛ ኢትዮጵያ ኢየሱስ ጌታ ነው የሚሉትን ማሳደዷ እኔ በጣም ጥያቄ ሆኖብኛል። I don't know። በጣም የሚገርማችሁ ነገር ሰሞኑን እኔ በዚህ በ Messenger በፌስቡክ በጣም ማነጋግረው ልጅ፣ ምረዳው ልጅ፣ በሁኔታ ውስጥ የሚያልፍ ልጅ፣ ሙስሊም ልጅ ነበረ እና በጣም ስለ ጌታ እየመሰከርኩለት ጌታን ተቀበለ። ሙስሊሙ ጌታን ተቀበለ በፌስቡክ እኔና እሱ ተግባብተን ማለት ነው። ሀገር ቤት ካሉ ቅዱሳን ጋር አገናኘሁት። ቤተ ክርስቲያን ሄደ፣ ጌታን ተቀበለ። ምን እንዳለ ታውቃላችሁ? ሙስሊም ነው። አሁን ከጌታ ጋር ፍቅር ይዞታል። በቃ አቅፎኝ ነው የሚያድረው አለ። በቃ ደስ የሚል ህይወት ውስጥ ገብቷል ልጁ። ቢጠሩት አይሰማም። ችግሩን ሁሉ ረስቶት ማለት ነው። ለምንድን ነው ጴንጤ የሚጠላው ነው ያለው። የመጀመሪያ ጥያቄ ጠየቀኝ። ለምንድን ነው ጴንጤ የሚጠላው ኢትዮጵያ ውስጥ? እንዴ እኮ በጣም እውነት እኮ ነው። የክርስቶስ እኮ እውነት ነው። እንደዚህ አይነት ስሜት፣ እንደዚህ አይነት ደስታ፣ እንደዚህ አይነት ነገር ገብቶኝ ሰምቼም አላቅም አለ። በቃ አሁን ነገ ተነስቶ መስካሪ ይሆናል ለሙስሊም ወንድሞች። ብዙ ሙስሊሞች እየመጡ ነው ወደ ክርስትና። ኢየሱስ ያድናል። አሁን እኛ ወንጌል የምንመሰክርበት ሰዓት ነው። ይሄ ደግሞ ወንጌል መቃወም ምንድን ነው ካላችሁኝ፣ የመድኃኒቱ ስም ሲጠራ መድኃኒቱን ውሰጂ ተቀበይ ስትባል መሳደብ ማለት እኮ፣ ሰው ታሞ ይኸውና መድኃኒቱ ሲባል የሚሳደብ ማለት እኮ። መድኃኒትሽ ኢየሱስ ነው። ኢትዮጵያ ሆይ መድኃኒትሽ ኢየሱስ ክርስቶስ ይባላል። ለኢትዮጵያ መፍትሄው ኢየሱስ ክርስቶስ ብቻ ነው። ዘመኑ የወንጌል ነው። በኃይል የሚሰበክበት የምስራቹን ይዘን የምንወጣበት ነው። እዚህ አሜሪካን ሀገር እኮ እንዳልኳችሁ በሕግ ደረጃ ተቀምጧል። ወንጌል ስለ ኢየሱስ ክርስቶስ እንዳታወሩ ማለት ነው። ማዕቀብ አለብን። በትራምፕ ጊዜ ማዕቀባችን ተነሳልን። ከዚህ በላይ ምን ደስታ አለ? እኔ በጣም የሚገርመኝ ነገር የክርስቶስን ተከታይና 666 ምን እንዳገናኘው፣ 666 እና የወንጌል አማኝ ምን አገናኝ?
የማይገናኝ ነገር። ይሄ የሆነ ነጠላ ዜማ 666 ምናምን የሚሉት፣ መናፍቅ የሚሉት የራሳችሁን ጉድ ነው። ራሳችሁ የራሳችሁን ስም ይዛችሁ ተቀመጡ። እኛ 666 አይደለንም። እኛ መናፍቅ አይደለንም። መናፍቅ ማለት እንደውም ከክርስቶስ ኢየሱስ ውጪ ያማልዳል፣ ያድናል ብሎ ሌላ አምላክ ቆልሎ ያስቀመጠው ነው ከተጻፈልን ውጪ። ኢትዮጵያ እኮ የኃጢአቷ ብዛት እንደኔ ያሉትን የክርስቶስ ተከታዮች 666 እና ግብረ ሰዶም እያለች ትሳደባለች። እራሳችሁን ነው የምትሰድቡት። የኃጢአት ብዛት በጣም የሚያሳዝን ነገር። ክርስቶስን የሚሰብክ፣ ወንጌልን ይዞ የወጣ ሰው፣ ጠዋትና ማታ ስሙን እየጠራ የሚያመልክ እንዴት 666 ሊሆን ይችላል? ይልቁንም ሰይጣን እኮ ኢየሱስ ጌታ ነው ማለት አይችልም። ግብረ ሰዶማውያንም በአደባባይ ወንጌል ሰባኪውን ሲቃወሙና ሲሳደቡ እያየን ነው። አሁን ግብረ ሰዶማውያን እኮ በጣም ነው የሚቆጡት። ወንጌል ሰባኪ ሲያገኙ ይደበድባሉ፣ ይሳደባሉ። ለምን? የክርስቶስ ተቃዋሚ ስለሆኑ። እናንተ ኦርቶዶክሳውያን ያብዬን ወደምዬ ብያችኋለሁ። እኔ ያብዬን ወደምዬ ነው። ማን ነው ጠጪው እዛ ቤት? ማን ነው ቃሚው እዛ ቤት? ማን ነው ለግብረ ሰዶማውያን ተላልፎ የተሰጠው እዛ ቤት? ባለ ሲጋራው ማን ነው እዛ ቤት? ባለ ቢራው ማን ነው? የጎርጊሱ እዛ ቤት። የራሳችሁን ዕዳ እዛው ቻሉ። ከእግዚአብሔር ጋር ተወጡት። ኃጢአቱ ብዙ ነው እዛ ቤት። መተተኛው ማን ነው? ድግምተኛው ማን ነው? ለስዕል የሚሰግደው ማን ነው? ጴንጤ ነው አይደለም። ስለዚህ ራሳችሁ ንስሐ ግቡ። ይልቅስ የትራምፕ አካሄድ ማንን ነው እያስቆጣ ያለው ካላችሁኝ ዲያብሎስን ነው። የእግዚአብሔርን ሕዝብ መቼም የትራምፕ አካሄድ አያስቆጣም። ሲጸልይ የነበረ ሰው፣ በስንት ነገር ስንቃጠል የነበርን ሰው፣ ዓለም ቆሽሻ ተጨማልቃ ትውልድ ተበዝብዞ ተዘርፎ እንዴት ነው የምንቃወመው? ሌላ ቀርቶ እኮ ከአሜሪካ ልጆቻችንን ከትምህርት ቤት አውጥተን አገር ቤት ይደጉ ብለው ይህንን ዘመን ፈርተው የግብረ ሰዶማውያን ትምህርት ቤት የሚያስተምሯቸው ጾታችሁ ምረጡ ተብሎ፣ ኧረ ብዙ ነገር እኮ ነው የሰማነው። ለጆሮ ጭው የሚያደርግ፣ ወላጅን አንገት የሚያስደፋና የሚያሳስብ ነገር። እሱም ፍራቻ እኮ አገር ቤት move ያደርጓሉ፣ ጠቅልለው የገቡ አሉ እኮ ልጆቻቸውን ይዘው እዚህ አናሳድግም ብለው። ዛሬ በምንም መንገድ እኔና እናንተ እንደ ክርስቲያን ለመሪዎች፣ ለነገስታት፣ ለትራምፕ፣ ለዶክተር አብይ፣ ለኤለን መስክ መጸለይ ብቻ ነው መጸለይ፣ እግዚአብሔር እንዲረዳቸው፣ በእነሱ የጀመረው እንዲጨርስ፣ ዓለምን ወንጌል እንዲወርስ። ይሄ ነው የክርስቲያን ስራ። እኛም ወንጌል መስበክ፣ ከእግዚአብሔር ጎን መቆም። እግዚአብሔር ይርዳን ወገኖቼ። ኧረ ብዙ ጉድ ነው የወጣው፣ የዓለም ጉድ። በማን ብትሉኝ በኤለን መስክ ያጋለጣቸው። ይህንን ነው 666 የምትሉት። እንግዲያው የእርዳታ ድርጅት ስራው ምንድን ነው? መመገብ፣ ስደተኛ መንከባከብ። እነሱ ግን ጣልቃ እየገቡ ሌላ የጠላትና የዳቢሎስ ስራ ሲሰሩ ነበረ። ይሄ ነው ዛሬ የተጋለጠው። እግዚአብሔር የተባረከ ይሁን። እግዚአብሔርን ልናመሰግን ግድ ይላል። እግዚአብሔር አዋቂ ነው። ሰዎቹን ሳይሆን በሰዎች ውስጥ ሆኖ የሚሰራውን እርሱን እናምናለን። ደግሞም ሰው የአፉን ፍሬ ይበላልና አንደበታችሁን ቆጥቡ። ኢትዮጵያውያን በተለይ የማያገባችሁ ወጥ ውስጥ አትግቡ። ማታውቁ ከሆነ ዝም በሉ። ምታውቁ ከሆነ ቃሉን አንብቡ። በመንፈስ ከእግዚአብሔር ጋር ተገናኙ። ስለዚህ ሌላው ደግሞ ትራምፕ ምን አለ መሰላችሁ? One nation under God አለ። አንድ ህዝብ በአንድ አምላክ ስር።
One nation under God.
አንድ ህዝብ፣ መለያየት የለም። One nation under God፣ አንድ ህዝብ አንድ አምላክ፣ አለቀ በቃ። እሱስ ማን ነው? ኢየሱስ ክርስቶስ። በነገራችን ላይ እግዚአብሔር ሁሉንም፣ አረቡንም፣ ቻይናውንም፣ ጥቁሩንም፣ ነጩንም እኩል ይወዳል። በጣም ያሳዝነው ነገር እኔ በመልእክቴ እኮ እግዚአብሔር አረቦችን አይወድም አላልኩ። የሃይማኖት ልዩነትም አላመጣውም። ግን ኢትዮጵያ ኢትዮጵያ ናት። እንደ ኢትዮጵያዊነቷ የክርስቲያን ሀገር ተብላ ነው የምትታወቀው። አረቦች አረቦች ናቸው። እኛ ሳውዲ አረቢያን አይደለንም፣ ግብፅም አይደለንም፣ አልጄሪያ ምናምን አይደለንም። እኛ እኛ ነን። በቃ አለቀ። በዛ መንገድ እንድትረዱት እንደው አስታውሼ ነው ካስተያየታችሁ አንዱ። ሁለተኛ ነገር ደግሞ አረቦች ማለት የእስማኤል ዘር ናቸው።
ሁለቱም እስማኤልም ይስሐቅም የአብርሃም ዘር ነው። እስማኤልም ይስሐቅም የአብርሃም ዘር ነው። አረቦች ግን የይስሐቅ ዘር አይደሉም። የማን ዘር ናቸው? የእስማኤል። ይስሐቅ ማን ነው? የእግዚአብሔርን የይስሐቅ አወላለድና የእስማኤል አወላለድ የተለየ ነው። ከቤት የተወለደ፣ በእግዚአብሔር ሐሳብና ዕቅድ መሰረት የተወለደ ይስሐቅ ነው የተጻፈልን። እንዴ ይህንን እኮ ለምንድን ነው የምንክደው? ሁላችንም የአብርሃም ዘሮች ነን። አዎ፣ የእስማኤል ዘር አለ፣ የይስሐቅ ዘር አለ። አብርሃም አባት ነው። ስለዚህ የይስሐቅ ዘርና የእስማኤል ዘር አንድ እኩል አይደለም። በእግዚአብሔር አጀንዳ ውስጥ እግዚአብሔር ይወዳቸዋል አረቦችን። Of course ተገርዘዋል እኮ አረቦች። ይስሐቅ ሲገረዝ እስማኤልም ተገርዟል እኮ፣ ምንም ጥያቄ የለውም። ኪዳን አላቸው አረቦች። Hello, this is the truth የተጻፈልን ማለት ነው። ስለዚህ በሰውኛ አትውሰዱት፣ በቃሉና በመንፈስ ነው እኛ የምንናገረው ማለት ነው። የጌታ መምጣት የዘገየው በዓለም ዙሪያ ወንጌል እንዲሰበክና የምስራቹ እንዲሰማ እድል ለመስጠት ነው። ለንስሐ እንድንበቃ ነው። እስራኤል የኪዳኑ ሕዝብ ቢሆንም በክርስቶስ ጉዳይ ግን የክርስቶስ ተቃዋሚ የሆኑት እንደማንም የእግዚአብሔር ቁጣ ያገኛቸዋል። እስራኤላውያን ቢሆኑም ክርስቶስን የማያምኑት የእግዚአብሔር ቁጣ ያገኛቸዋል። ምንም ጥያቄ የለውም። እግዚአብሔር የተባረከ ይሁን። ዛሬ የዝማሬ ጊዜ ነው። እግዚአብሔር የምናመሰግንበት የእኛ ጊዜ ነው። ቀና የምንልበት፣ ወንጌልን ከፍ የምናደርግበት። የትኛው መሪ ነው ጠዋቱን ማለዳውን በጸሎት የሚጀምር? ዛሬ እኮ አማኙ እንኳን ጸሎት ትቷል። ትራምፕ በጸሎት ነው ቀኑ የሚጀምረው። Hello፣ White House ውስጥ የማለዳ ጸሎት ተብሎ ሲጸልይ እያሳዩ ነበረ። በአደባባይ ኢየሱስ ጌታ ነው ያለው ማን ነው? እሱ ነው። ከዛ ደግሞ ሌላ ምን አለ ብትሉኝ፣ bring God back into our lives ምን ማለት ነው? እግዚአብሔርን ወደ ህይወታችን መመለስ አለ። ሌላ የትራምፕ ንግግር እግዚአብሔርን ወደ ትውልዱ፣ እግዚአብሔርን ወደ ህይወታችን መመለስ።
We have to bring religion back. We have to bring it back much stronger. It's one of the biggest problems that we've had over the last fairly long period of time.
ይሄ ነው ለኢትዮጵያውያን የሚያስፈልገው። እግዚአብሔርን ወደ ህይወታችሁ መልሱ። ርቀን ሄደናል ከእግዚአብሔር ውጪ፣ በጨለማ ርቀን ሄደናል። እንደ ሀገር፣ እንደ ትውልድ፣ እንደ ቤተ ክርስቲያን። ቤተ ክርስቲያንም ተመለሺ ወደ እግዚአብሔር ሐሳብ፣ ተመለሺ ወደ እግዚአብሔር አጀንዳ፣ ተመለሺ ወደ ክብርሽ። ክርስቶስ ኢየሱስ ባስቀመጠሽ ክብር ተመለሺ። ቤተ ክርስቲያን ዓይንሽን ክፈቺ፣ ትውልድን ሰብስቢ፣ አንቂ፣ አስተምሪ፣ መልእክት አምጪ፣ ህልም ፍቺ። ቤተ ክርስቲያን ተነሺ፣ ተነሺ፣ ከእግዚአብሔር ጎን ቁሚ፣ ገስጪ፣ ገስጪ፣ ምከሪ፣ ተቆጪ። ቤተ ክርስቲያን ያ ነው ስልጣንሽ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ዓይናችንን ያብራ። የሃይማኖት ነጻነት አለ። ክርስቲያን እኮ ነው በየቦታው የሚጉላላ። ሌላ ሌላ ሃይማኖት አንድ የሚጉላላ ሃይማኖት የለም። ክርስቲያን ክርስቲያን ሆኖ ደግሞ የክርስቶስ ኢየሱስ ስም ሲጠራ እነዛንማ ማን ይነካል? ክርስቲያንማ ሁሉም ክርስቲያን ይባላል። አንድ ሰው ኦርቶዶክስን ሲያሳድድ አይታችኋል? እንኳን ሌላው ተውና ኦርቶዶክስን ሙስሊሙም አያሳድድሽም። ራሱ አክራሪዎችም ኦርቶዶክስን አያሳድዱ። ማን ነው የሚሳደደው ካላችሁኝ የክርስቶስ ኢየሱስ ተከታዮች ወንጌል ይዘው ወጥተው ኢየሱስ ያድናል የሚሉ ናቸው የሚሳደዱት። ስለዚህ ትራምፕ Antichrist ን target ያደረጋችሁ ክርስቲያንን የምታሳድዱ ብሎ ማስጠንቀቂያ ሰጥቷል። ይህ ህዝብ እንዳልኩት ሳይታወቅ በብዙ የጨለማ ስርዓት ውስጥ ያለ ነው። አሁን ያንን ጨለማ መግፈፍ የማን ስራ ነው ብትሉኝ የቤተ ክርስቲያን፣ የቤተ ክርስቲያን። በጠላት ወጥመድ ውስጥ የገባ ብዙ ትውልድ አለ። በገንዘብ እያታለሉ በ drug ስንት ወንድ ተደፈረ፣ ስንት ህፃናት ተበከሉ። ኢትዮጵያ ውስጥ ራሱ እኔ ድሮ ማቀውን የምሰማው ሴት ሲደፈር ነው። አሁን ኢትዮጵያ ውስጥ እኮ ወንዶች ናቸው የሚደፈሩት። አረ ወንዶች ልጆቻችሁን ያዙ። አረ ልጆቻችሁን ያዙ። ኢትዮጵያ ውስጥ ልጆቻችሁን ያዙ። ልጆቻችሁን በክርስቶስ ኢየሱስ ደም ሸፍኑ። ከእውነተኛው ከክርስቶስ ወንጌል ጋር ተጣበቁ። ዘመኑ ከፍቷል። ጠላት በኃይል ተነስቷል።
እነዛ ምስኪን ህፃናት መንደር ውስጥ ዞር ብሎ ሰው ማያያቸው እየተጎተቱ እየተደፈሩ። ኧረ ተው ባካችሁ! ኧረ ትውልድ እንጠብቅ ባካችሁ! ኧረ ትውልድ እንጠብቅ። ድህነት በንጹህ ይሻላል። ንጹህ ድህነት ይሻላል። ኢትዮጵያ በእንቅርት ላይ ጆሮ ደግፍ፣ እንደገና በዚህ ኑሮ፣ እንደገና ግብረ ሰዶም፣ እንደገና ወንዶች ህፃናት መደፈር። ይሄ እንዴት ነው እንቅልፍ የሚወስዳችሁ? ይሄ እንዴት ነው እንቅልፍ የማይነሳችሁ? Please ልጆቻችንን እናድን፣ ትውልድ እናድን። ግብረ ሰዶማውያን ከዓለም ይጥፋ በጌታ በኢየሱስ ስም፣ በኢየሱስ ስም። የግብረ ሰዶማውያን መንፈስ በዚህ በአሜሪካን ሀገር አሁን ሰው ወደ ቤተ ክርስቲያን እየተመለሰ ነው። መንገድ ላይ ብዙ ሰባኪ ታያላችሁ። እንደ ልብ ይሰበካል ወንጌል፣ የሚቀናቀን የለም። ቀን ወጣልን፣ ፀሐይ ወጣልን። እኔ በግሌ ለራሴ ቀን ወጣልኝ፣ ፀሐይ ወጣልኝ። እንደ ልቤ፣ እንደ ልቤ ኢየሱስን ልጠራው ነው። እንደ ልቤ ጌታዬን ላከብረው ነው። እንደ ልቤ ኢየሱስን ከፍ ላረገው ነው። ሰማይ ይስማ፣ አደባባይ ይስማልኝ። ኢየሱስ ያድናል። ኢየሱስ ያድናል። የዓለም መድኃኒት የታረደው በግ ኢየሱስ ክርስቶስ ይባላል። ስሙኝማ፣ ኢየሱስ ስሙ ባለበት የጠላት ተቃውሞ ቢኖርም ኢየሱስ ባለበት ሰላም አለ። ኢየሱስ ባለበት ፍቅር አለ። ኢየሱስ ባለበት አንድነት አለ፣ እረፍት አለ። ኑ ወደ ኢየሱስ እረፉ። ኑ፣ ኑ እናንተ ሸክም የከበዳችሁ ኑ ወደ ጌታ። ኢሳይያስ 9:2 ላይ በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው ይላል። ኢየሱስ ጌታ ነው። አሁን ብርሃን እየወጣ ነው። የዓለም ብርሃን አይደለም ጌታ፣ የዓለም ብርሃን ስለሆነ ኢየሱስ ዓለምን ጨለማ እየገፈፈ ነው። ብርሃን ባለበት ደግሞ ጨለማ የለም። ቁጥር 4 ላይ እዛው ኢሳይያስ 9 ደግሞ ምን ይላል? በምድያም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂውንም ዘንግ ሰብረሃል ይላል። ትውልድን ያስጨነቀ የግብረ ሰዶም መንፈስ ቀንበር ተሰበረ፣ ቀንበር ተሰበረ። እኛም አመለጥን። ሃሌሉያ፣ ሃሌሉያ። ወጥመዱ ተሰበረ። እናት ሆይ ደስ ይበልሽ፣ አባት ሆይ ደስ ይበልህ፣ እናንተ አገልጋዮች ደስ ይበላችሁ። እግዚአብሔር ወንጌልን እንደ ልባችን ወጥተን እንድንሰግድ እንድንሰብክ ቀን አወጣልን፣ ፀሐይ አወጣልን። ከዚህ በላይ ምን እንፈልጋለን? ክብር ለእግዚአብሔር ይሁን። አሁን ይኸውላችሁ ስሙኝማ፣ የጠላት ተቃውሞ አለ። እንግዲህ common ነገር የእግዚአብሔርን ነገር ይዛችሁ ስትወጡ ተቃውሞ አለ፣ ምንም ጥያቄ የለውም። አሁን በትራምፕ ላይ በኤለን መስክ ላይ ተቃውሞ ተቃውሞ፣ ዓለም እየታመሰች ነው። ለምን? ወንጌል። ለምን? ኢየሱስ፣ የአፍ ላይ የሚጣፍጠው ስም ኢየሱስ በዓለም መሪ በቱጃሩ። ኧረ ኢየሱስ ጌታ ነው። ባካችሁ ተው። ከዚህ በላይ ደስ የሚያሰኝ ነገር የለም። ምንም ደስ የሚያሰኝ ነገር የለም። እዚህ በአንደኛ ዮሐንስ ምዕራፍ 2:18 ላይ ልጆች ሆይ የመጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ አውቀናል ይላል። በመጨረሻው ሰዓት እኮ የክርስቶስ ተቃዋሚ ነው እንጂ የሚነሳው እንደነ ትራምፕ ወንጌል ይዞ የሚነሳ አይደለም ይመጣል የተባለው። ይሄ ያልገባችሁ እናንተ ደግሞ ትራምፕና ኤለን መስክ የሐሰተኛው መሲህ አስፈጻሚዎች ናቸው፣ መንገድ ጠራጊ። ይሄ አለመረዳት ነው ወንድም አለም። ካልገባ ዝም በል፣ ቃሉን አንብብ። በመጨረሻው ሰዓት የክርስቶስ ተቃዋሚ ይነሳል ነው ያለው። በመጨረሻው ሰዓት የግብረ ሰዶም ተቃዋሚ ይነሳል አላለም። በመጨረሻው ሰዓት ወንጌልን ይዞ ሰው ይነሳል አላለም። ይሄ የጠላት ወሬ ነው በኢየሱስ ስም። ስለዚህ እናንተ አሁን ጊዜው የወንጌል ነውና ተነሱ። በሚታየው ደግሞ መልካም ነገር አመስግኑ። ለነገስታት ጸልዩ። እግዚአብሔር በስራ ላይ ነው። እባካችሁ እባካችሁ ይህን መልእክት share አድርጉ። ጌታ የተባረከ ይሁን።
በጣም ደስ ብሎኛል። እኔ መቼም ጥሩ ጥሩን መንፈሳዊ ነገሩን እየተከታተልኩ በቃ ለእኔ ለራሴ ሞራል እየሰጠኝ፣ ድጋፍ እየሆነኝ፣ አቅም እየሆነኝ ያለውን ነገር ወደ እናንተ አደርሳለሁ። እናንተ ደግሞ share ና subscribe አድርጉ please። በጌታ ፍቅር ወዳችኋለሁ። መልእክቴን ጨርሻለሁ። ወንጌል ይሰበካል። ኢየሱስ ያሸንፋል። ለዘላለም ኢየሱስ ጌታ ነው። ተባረኩ። ሻሎም ሻሎም።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ከሩቅ አይቼ ዙሪያዬ ይናለም ረሳለው።
ሰላም ወገኖች፣ ኢትዮጵያውያንና ኤርትራውያን፣ የእግዚአብሔር ጸጋና ሰላም ይብዛላችሁ።